ኢትዮጵያን እየታደጋት የሚገኘው ሚስጥራዊ ደን። ኢትዮጵያ ጥንታዊትና ታሪካዊ ከሚባሉ ሀገራት መካከል በዋናነት ትጠቀሳለች። ከ125 ሚሊዮን በላይ ሕዝብ ሲኖራት ከ1.1 ሚሊዮን ስኩዌር ኪሎ ሜትር የሚበልጥ የቆዳ ስፋትም አላት። ታዲያ ይህች ሀገር እስካሁን ድረስ 9 የሚጠጉ ብሔራዊ ፓርኮች ያሏት ሲሆን ፓርኮቿም ግዙፍ የሆኑና ለመመርመር የሚያስቸግሩ ናቸው። በዛሬ ቪዲዮ ከነዚህ ብሔራዊ ፓርኮች መካከል በዚህ ጊዜ የምዕራባውያንን እንዲሁም የምስራቅ አፍሪካን ዜጎች ቀልብ ስለሳበው ሚስጥራዊና ሕይወት አድን ፓርክ አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። በዚህ ጊዜ ኢትዮጵያን ብሎም ምስራቅ አፍሪካን በበረሃ ከመዋጥ እየጠበቃቸው አንድ ፓርክ በሀገራችን ሰሜናዊ ክፍል በአማራ ክልል በሰሜን ጎንደር ውስጥ ይገኛል። ይህ ደን ከጥንት ጀምሮ ሚስጥራዊ እንደሆነ ሲነገርለት ነበር። አሁን አሁን ደግሞ በውስጡ በያዛቸው ብዝሃ ሕይወት ምክንያት የተመራማሪዎችን ቀልብ በመሳብ በከፍተኛ ደረጃ ምርምር እየተደረገበት ነው። የፓርኩ ስም አልጣሽ ይባላል። በአጠቃላይ 2665 ስኩዌር ኪሎ ሜትር የበለጠ ስፋት አለው። እንደ ፓርክነት መጠበቅ የጀመረው ከ2006 ዓመተ ምህረት ጀምሮ ሲሆን ፓርኩ በአንድ በኩል ከሱዳን ጋር በሌላ በኩል ደግሞ በቤንሻንጉል ክልል ውስጥ ከሚገኘው ቤጃሚስ ፓርክ ጋር ይዋሰናል። አልጣሽ ፓርክ ለሱዳኖች የመኖራቸው ምክንያት ነው። ፓርኩ ባይኖር በገጠራማ አካባቢ የሚገኙት የሱዳን ዜጎች ውሃ የሚባል ነገር አያገኙም። በዚህ ፓርክ ውስጥ ገለጎ፣ ጓንጓና አይማን ጨምሮ ሌሎች 8 ትልልቅ ወንዞች ይገኛሉ። አብዛኞቹ ወንዞችም ተሰባስበው ለሱዳን ሕዝብ ሕይወትን ይፈጥራሉ። በዚህም ፓርኩ ከኢትዮጵያውያኖች አልፎ ለሱዳኖች የአይን ብሌን ነው። ቦታው አልጣሽ ተብሎ የተሰየመበትን ምክንያት የአካባቢ ሰዎች ሲናገሩ በመጀመሪያ ይህንን ደን ሁለት ቦታ ሰንጥቆ የሚያልፍ አልጣሽ የሚባል ትልቅ ወንዝ አለ፣ ምናልባት ከሱ የተወሰደ ሊሆን ይችላል ይላሉ። የተቀሩት ደግሞ ፓርኩ አልጣሽ የተባለበት ዋና ምክንያት የአጼ ቴዎድሮስ ሴት ልጅ ስሟ አልጣሽ ነበር። ፓርኩም ስያሜውን ከንጉሱ ሴት ልጅ እንደወሰደ ያምናሉ። ይህ ፓርክ ግዙፍ በሆኑ ዛፎች የተሞላ ሲሆን በውስጡም ከ32 አይነት በላይ አጥቢ እንስሳትን፣ 17 አይነት የአሳ ዘሮችን፣ ከ700 የሚበልጡ የአዋፍ ዘሮችን እንዲሁም ከ130 በላይ የእጽዋት ዘሮችን ይዟል። ይህ መረጃ የተሰበሰበው መጠናት ከቻለው የደኑ ክፍል ብቻ ነው። የተቀረው አሁንም ሚስጥራዊ ነው። ታዲያ ይህ ደን የተመራማሪዎችን ቀልብ እንዴት ሊይዝ ቻለ? ከቅርብ ጊዜ ወዲህ ተመራማሪዎች ብሎም ሌሎች ጋዜጠኞች በዚህ ደን ዙሪያ ብዙ ዘገባዎችንና ምርምሮችን በማውጣት ላይ ናቸው። ታዲያ ጊዜያቸውን ሰውተው እንዲያጠኑ ያስገደዳቸው ዋና ምክንያት የመጀመሪያው ጠፍቷል የተባለው ባለጥቁር ጋማ አንበሳ በዚህ ፓርክ ውስጥ መገኘቱ ነው። ይህ ባለጥቁር ጋማ አንበሳ በስፋት ከምድረ ገጽ ጠፍቷል ተብሎ ዘገባ ሲሰራበት የነበረ ነው። በዚህም አንበሳው በነበረው ልዩ ግርማ ሞገስና የተለየ ገጽታ በርካታው የዓለም ሕዝብ አዝኖ ቆይቷል። ነገር ግን በ2016 ዓመተ ምህረት ለዓለም ሕዝብ ከኢትዮጵያ አንድ ብስራት ተበሰረ። ይኸውም ጠፍቷል ተብሎ ፋይሉ የተዘጋው ባለጥቁሩ ጋማ አንበሳ በአልጣሽ ፓርክ ውስጥ መገኘቱ ነው። ይህ ለብዙዎች ደስታ ነበር። የዓለም ሚዲያዎችም ወደ ቦታው ገብተው አንበሳውን በካሜራቸው ለማስቀረት መሯሯጥ ጀመሩ። ከነዚህ ሚዲያዎች ውስጥ ደግሞ በብዙዎች የሚታወቁት ናሽናል ጂኦግራፊና ቢቢሲ እርዝ ዋነኞቹ ናቸው። እነዚህ ሚዲያዎችም ወደ ኢትዮጵያ ገብተው እውነት መሆኑን አረጋገጡ። ይህ ባለጥቁር ጋማ አንበሳ ለኢትዮጵያውያን ለበርካታ መቶ ዓመታት እንደ ምልክትነት አገልግሏል። ከባንዲራ አርማነት እስከ ሳንቲሞቻችን ላይ ድረስ ይህንን አንበሳ አትመን እንጠቀምበት ነበር። ጠፋ ሲባልም ከሌላው ዓለም ይልቅ ለኢትዮጵያውያን ትልቅ ቅስም ሰባሪ ነበር። አሁን ግን የኢትዮጵያውያን አርማ የሆነው ይህ አንበሳ በዓለም ላይ ስሙ ጭምር ተቀይሮ የኢትዮጵያው ባለጥቁር ጋማ አንበሳ እየተባለ ይጠራል። እስካሁን በዚህ ፓርክ ውስጥ 50 የሚሆኑ ባለጥቁር ጋማ አንበሶች እንደሚኖሩ ተረጋግጧል። እንክብካቤ ካልተደረገላቸው ግን የመጥፋት አደጋ ላይ ያሉ አንበሶች ናቸው። ሌላው ይህ ደን ትኩረት እንዲሰጠው ያደረገው ኢትዮጵያን ጨምሮ ምስራቅ አፍሪካ ሊውጥ የመጣውን ሰሐራ በረሃ በማስቆሙ ነው። ሰሐራ በረሃ ከ3.6 ሚሊዮን ስኩዌር ኪሎ ሜትር የበለጠ መሬትን የሚሸፍን ግዙፍና አስፈሪ በረሃ ነው። ሰሐራ በረሃ ላየው አስደንጋጭ ነው። በጭራሽ ለሕይወት የማይሆንና ለዓለም ስጋት የሆነ በረሃ ነው። በዚህ በረሃ ውስጥ ሙቀቱ እስከ 50 ዲግሪ ሴንቲግሬድ ድረስ ይደርሳል። ይህ ሙቀት የሰው ልጆችን ለመግደል በቂ የተባለ ነው። በዚህ ምክንያትም በአብዛኛው የሰሐራ በረሃ ክፍል የሰው ልጅ አይንቀሳቀስም።
ታዲያ ይህ በረሃ ሰሜን አፍሪካን ሙሉ በሙሉ ከዋጠ በኋላ በቀጣይ ምስራቅ አፍሪካን ለመዋጥ በመንደርደር ላይ ነበር። የሱዳንን አብዛኛውን ክፍል ከዋጠ በኋላ ግን ኢትዮጵያ ላይ ሲደርስ በረሃው ቆሟል። ምክንያቱ ደግሞ ይህ አልጣሽ ብሔራዊ ፓርክ ነው። በረሃው በደን የተሸፈነውን ፓርክ ማሸነፍ አቅቶት ቆሟል። በዚህም ፓርኩ ደጀን እየተባለ ይጠራል። እንደ ተመራማሪዎቹ ገለጻ ከሰሃራ በረሃ የሚነሳውን አቧራ፣ ሙቀትና የተበከለ አየር ይህ ደን አፍኖ ያስቀረዋል። ይህ ደን የሚሰጠው ጥቅም በብር ሲሰላም 1.5 ቢሊዮን ዶላር በዓመት እንደሚገመት ተመራማሪዎቹ ይናገራሉ። ደኑ በዚህ ጊዜ በሰሜን ኢትዮጵያ ክፍል ላለው የዝናብ መፈጠር ዋና ምክንያት ነው። ይህ ደን ከጠፋም በአጭር ጊዜ ውስጥ ሰሃራ በረሃ ኢትዮጵያን ጨምሮ ሌሎች ጎረቤት ሀገራትን ሊውጣቸው እንደሚችል ይታመናል። ሌላው ይህንን ደን ሚስጥራዊ ነው ያስባለበት ምክንያት በደን ውስጥ የተገኘው የአውራሪስ ቅሪተ አካል ነው። አውራሪስ ዓለም ላይ በጥቂት ሀገራት ላይ ብቻ የሚገኝ ግዙፍ እንስሳ ነው። የአውራሪስ ቀንድ ዓለም ላይ ውድ የተባሉ ጌጦችና መድኃኒቶች የሚሰሩበት በመሆኑ እንስሳቱ በአደን ከበርካታ ሀገራት ላይ እንዲጠፉ አድርጓቸዋል። ኢትዮጵያ በታሪኳ አውራሪስ ኖሯት አያውቅም። በብዙ ምርምርም አውራሪስ ኢትዮጵያ ውስጥ እንደሚኖር ማረጋገጥ አልተቻለም። በጎረቤቶቻችን ኬንያና ታንዛኒያ ቢገኝም በሀገራችን ግን አውራሪስን አናውቀውም። ታዲያ በቅርቡ ከአልጣሽ ደን ውስጥ የአውራሪስ ቀንድ ማግኘት ተችሏል። የአካባቢው ማህበረሰብም አውራሪስ በዚህ ደን ውስጥ እንደነበር ከ40ና 50 ዓመታት በፊትም አውራሪሶችን ለማደን ይወጡ እንደነበር ይናገራሉ። ታዲያ ይህ በአፍ ብቻ ሳይሆን በአንድ አዳኝ ግለሰብ ቤት ውስጥ የአውራሪስ ቀንድ ሊገኝ ችሏል። በዚህም አውራሪስ ከበርካታ ዓመታት በፊት በጫካ ውስጥ ይገኝ እንደነበር እንዲገምቱ አድርጓቸዋል። እሱ ብቻ ሳይሆን አሁንም ድረስ ትንሽ ቁጥር ያላቸው አውራሪሶች በዚህ ደን ውስጥ ሊገኙ እንደሚችሉ ተመራማሪዎቹ ተስፋቸውን ይገልጻሉ። ከአውራሪሶች ውጪም በዚህ ደን ውስጥ አልፎ አልፎ ዝሆኖች እንደሚታዩ የአካባቢው ማህበረሰቦች ይናገራሉ። ፓርኩ 11 ትልልቅ ተራሮችን ጨምሮ ሌሎች በርካታ መልክዓ ምድሮችን በውስጡ የያዘ ነው። በዚህም ለመመርመር በእጅጉ አስቸጋሪ እንዲሆን አድርጎታል። በአልጣሽ ውስጥ አጼ በካፋን ጨምሮ በቦታው ላይ ብዙ የኢትዮጵያ ነገስታት ስለተንቀሳቀሱበት ምናልባትም የተደበቀ ብዙ ምስጢር ሊኖረው እንደሚችል ይገመታል። ቢሆንም በቂ ጥናት ያልተደረገበት ምስጢራዊ ደን እንደሆነ ቀጥሏል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።